አመሰግናለሁ የተከበሩ አፈ ጉባኤ። የኔ ማነሳቸው ነገሮች አንደኛ ከመርህ ጋር የሚያያዙ ናቸው። ሁለተኛ ደግሞ በበጀት speech ኡም በበጀት ማጠቃለያ ላይ በቀረቡ ነገሮች አንዳንድ ግልጽ ያልሆኑልኝ ነገሮች ስላሉ እነሱ እንዲብራሩልኝ ነው። አንደኛው እና በተወሰኑ ጥያቄዎች የተዳሰሰው ጉዳይ እና በበጀት ማጠቃለያውም ላይ በዝርዝር የሰፈረው ጉዳይ ሀገራችን በተፈጠሩባት ውስጣዊ ተግዳሮቶች የተነሳ የማክሮ ኢኮኖሚ መዛባት ተከስቷል ይላል። ይሄ የማክሮ ኢኮኖሚ መዛባት ደግሞ አንደኛ በታቀደው ልክ ገቢ እንዳይሰባሰብ አድርጓል። ሁለተኛ የልማት አጋሮች የሚሰጡትን ቀጥታ የበጀት ድጋፍ ሙሉ በሙሉ እንዲቆም አድርጓል ይላል። እንግዲህ ኢኮኖሚስቶች እንደሚሉት የአንድን ሀገር የኢኮኖሚ ጤንነት ሁኔታ ማሳያ ተደርጎ የሚወሰደው የማክሮ ኢኮኖሚው stability ወይም የማክሮ ኢኮኖሚው ጤነኝነት ነው። የእኛ በግልጽ በማብራሪያው ላይ እንደተቀመጠው unstable የሆነ፣ የታመመ፣ ችግር ያለበት ነው እና ባለፉት 6 ዓመታት ሀገራችን ውስጥ በተፈጠሩ ግጭቶች፣ ጦርነቶች መሸፋፈን ማንችለው የኢኮኖሚ ጉዳት አስከትሏል። ከፍተኛ የሆነ የማክሮ ኢኮኖሚ imbalance ፈጥሯል። የሀገራችን የኢኮኖሚ ሁኔታ እየተንገዳገደ ያለበት ሁኔታ እንዳለ ማብራሪያው ላይ፣ ማጠቃለያው ላይ በዝርዝር ማየት ችያለሁና ሳይሸፈን መቅረቡን ክቡር ሚኒስትሩን ማመስገን እፈልጋለሁ። መንግስት ግን ለዚህ የሚወስደው መፍትሄ ምንድን ነው? ኦሮሚያ ባለፉት 6 ዓመታት ከሞላ ጎደል በግጭት የከረመ አካባቢ ነው። ምዕራብ ኢትዮጵያ የሚባለው፣ ሰሜን ኢትዮጵያ የሚባለው ትግራይ፣ አማራና አፋር ባለፉት 3 ዓመታት፣ 3 ዓመትም አልፎታል actually፣ አሁንም በጦርነት፣ በግጭት፣ በውድመት ውስጥ ነው ያለው። ሌሎች ሀገራችን አካባቢዎችም ላይ የሰላም ማጣቱ ኢኮኖሚያችንን እንዲጎዳ አድርጎታል። ስለዚህ ሀገሪቱ እየደማች እስከ መቼ ነው የምትቀጥለው? መንግስት ለምንድን ነው ስር ነቀል እነዚህን ችግሮች በውይይት በድርድር መፍትሄ ወደ ማምጣትና ቅድመ 2010 ወደ ነበረው የተሻለ የኢኮኖሚ እንቅስቃሴ ውስጥ እንዲገባ ማይደረገው? ክቡር ሚኒስትሩ ቅድመ 2010 እዚሁ ዘርፍ ላይ እንደነበሩ አስታውሳለሁ። አገሪቱ double digit እየተባለ የሚነገርበት የሚታይ የመሰረተ ልማት ዝርጋታ እነዚህ አይነት የነበሩበት ነው። አሁን ብዙ መሰረተ ልማት እንደቆመ ይሰማኛል በግሌ። እና መንግስት ይህንን የ macro economic instability ለመቅረፍ መሰረታዊ የሚባለውን ማነቆ መፍታት ማይችለው ለምንድን ነው? ለምን የፖለቲካ commitment ና ቁርጠኝነት ወስዶ አገሪቱ ውስጥ ያሉ ችግሮችን ወደ መቅረፍ አይገባም? በሱ ላይ ማብራሪያ ቢሰጥ ነው። የምክክር ኮሚሽኑ ጉዳይ ተነስቷል። በምክክር ኮሚሽኑ በግልጽ እንደተመላከተው ብዙዎቹ የታጠቁ ኃይሎችና ቀላል የማይባሉ የፖለቲካ ቡድኖች onboard አይደሉም። ስለዚህ ከልባችን የዚህን ሀገር ችግር መቅረፍ ካለብን የተወሰኑ ሁኔታዎችን ማስተካከል ያስፈልጋል ብዬ አስባለሁና በታሳቢነት የምክክር ኮሚሽን ብቻ የሚሰራው ስራ አገሪቱ ሰላም አምጥቶ macro economic instability ውን ይቀርፋልና የኢኮኖሚ ችግሩን ይቀርፋል የሚለው ነገር እኔ አያሳምነኝም እና በሱ ላይ ማብራሪያ ቢሰጡ ክቡር ሚኒስትሩ። ሌላው ጉዳይ የመንግስት የሀገር ውስጥ የብድር ክምችት ከፍተኛ ሁኔታ መጨመሩና መንግስትም ይህንን የብድር ክፍያ በወቅቱ ማስተናገድ እንደከበደው በበጀት ማጠቃለያው ላይ በዝርዝር ተገልጿል።
አበዳሪ ተቋማትም ይህ ችግር መንግስት መክፈል አለመቻሉ ብድሩን በአበዳሪ ተቋማት ላይ የጥሬ ገንዘብ ፍሰት ላይ የሚኖረውን ጫናና ለፋይናንስና ለኢኮኖሚ ያለውን ችግር በደንብ ተመላክቷል። ጥያቄ ምንድን ነው? አሁንም በዚህ ዓመት ስናየው የበጀት deficit ኡና ከብድር እናገኘዋለን የሚባለው ከፍተኛ percent የሚይዝ ነው። ወደ 37% ይመስለኛል ካልተሳሳቱ። ስለዚህ መንግስት ጫና ውስጥ እያለ ባለበት ሁኔታ አሁን ይህን ያክል 37% የበጀት deficit ይዞ በጀት መዘጋጀቱ እንዴት ይታረቃል? ችግር አይደለም ወይ? ከዛ ይልቅ መንግስት የቅድሚያ ቅድሚያ የሚሰጣቸውን እና በተደጋጋሚ ክቡር ሚኒስትር ባለፈው ዓመትም ሳነሳው እንደነበረው productive ለሆኑ የኢኮኖሚ ሴክተሮች ላይ ኢንቨስትመንቶችን prioritize በማድረግ ሌሎች ሴክተሮች ላይ በጀት cut ማድረግ ማይቻለው ለምንድን ነው? ብዙ መቆጠብ የሚቻልባቸው area ዎች እንዳሉ ይገባኛል፣ ዝርዝር በጀቱንም ስላነበብሁት። Conservative የሆነ fiscal ና monetary policy ም እንጠቀማለን ይላልና ከዛ አንጻር ለምንድን ነው at least መንግስት የቅድሚያ ቅድሚያ ማይሰጣቸው area ዎች ላይ ቅነሳ ማያደርገው ነው? ከዚሁ ጋር ተያይዞ የካፒታል በጀት ቅድም የተከበሩ የምክር ቤት አባል ያነሱትን ማነሱን እኔ እስማማለሁ። እንግዲህ አንደኛው በ home grown economic reform ኡ ላይ ሁለተኛው reform two ላይ ትኩረት ተደርጎ ይሰራበታል የሚባለው በተመረጡ ዘርፎች ምርታማነትን ማሳደግ ነው። በተመረጡ ዘርፎች ሲባል እንደሚገባኝ ግብርናው ላይ፣ ኢንዱስትሪውና return ያላቸው የአገልግሎት ዘርፎች ላይ ይመስለኛል። ግን ለነዚህ ለምሳሌ ካፒታል በጀት የያዝንላቸውን ስናይ ግብርናና ገጠር ልማት 9 ቢሊየን ነው፣ 9.3 ቢሊየን። ውሃ ሀብትና ኢነርጂ 12 ቢሊየን ነው። ንግድና ኢንዱስትሪ ቱሪዝም 4.4 ቢሊየን ነው። ትራንስፖርትና መገናኛ 3 ቢሊየን ነው። Total የእነዚህን productive የሆኑ ሴክተሮች ስናየው 25 ቢሊየን ነው። ከአጠቃላይ በጀቱ 2.6% አካባቢ። ስለዚህ paradox አለ፣ መታረቅ ያለበት ነገር። በታሳቢው ላይ የተገለጸው መንግስት አንደኛ ታሳቢ ያደረገው እነዚህ productive ሴክተሮች ላይ invest ከማድረግ ይልቅ favorable የሆነ meteorological prediction አለ፣ ስለዚህ የዝናብ ሁኔታ ይስተካከላል ነው። እኔ እንደዛ አልጠበቅኩም ነበር። እነዚህ ሴክተሮች ላይ አሁንም ባለፈው ዓመትም ጠይቄያለሁ። አሁንም የምናደርገው ኢንቨስትመንት irrigation ላይ ሳንሰራ productivity ን የ agricultural productivity ን production ን ልንጨምር አንችልም። ግብርና ዘርፉ ላይ invest ሳናደርግ የትም ልንሄድ አንችልም። ስለዚህ ይህ በጣም ያነሰ ነው። በፊት በነበሩ መንግስታት እነዚህ ዘርፎች ላይ 16 17% ድረስ invest ይደረግ ነበር። አሁን በጣም አውርደነዋል፣ ቀንሰነዋል። ወይራስ አንዳንድ ሴክተሮች ላይ ደግሞ በከፍተኛ ሁኔታ በጀት እንዲያድግ ተደርጓል። ለምሳሌ የመከላከያን ማንሳት እችላለሁ። ስለዚህ እነዚህን ነገሮች ሚኒስቴር መስሪያ ቤቱ በጀቱን ሲያዘጋጅ ማጣጣም ያልቻለ ለምንድን ነው የሚለው ነው። ሌላው የ inflation እና የእድገቱን ሁኔታ በተመለከተ ነው። በዚህ ዓመት inflation ኑ ወደ 7.2 ማን ነው እድገቱ ወደ 7.2% አካባቢ ነው የተተነበየው። Inflation ኑ ግን almost 30%፣ 27% ተብሏል። ዓለም አቀፍ data ዎች የሚያሳዩት ከ29 እስከ 33 34% ነው። Food እና non food item ኦች ላይ ያለው ማለት ነው። የእኔ ጥያቄ ምንድን ነው?
ይህን ያክል ወደ 30% የሚጠጋ inflation ባለበት አገር 7.2 ማደግ ምንድን ነው ትርጉሙ? ምክንያቱም common የሚታወቅ የ economic principle አለ። Inflation eats economic growth ነው የሚባለው። Inflation ካለ በቃ ታደገ ተገኘ የተባለውን ነገር ይበላዋል ነው፣ ያጠፋዋል ነው። Almost negative growth ሊባል የሚችል ነው በዚህ አንጻር ካየነው። እና አንደኛ በ homegrown economic one ኡ ላይ inflation ን፣ የስራ ዕድል ፈጠራን፣ macroeconomic stability ን በተመለከተ fail አድርጓል ነው የሚል ሪፖርቱ። ይሄ homegrown economic one ኡ እነዚህን ችግሮች መቅረፍ አልቻለም ተብሏል። አሁንም ወደ homegrown two እየታሰበ ነው። የዚህ ዓመት በጀትም በዚያ መሰረት አድርጎ እንደተዘጋጀ ተገልጿልና ምንድን ነው፣ እንዴት ነው ይህ የሚጣጣመው? በዚህ ላይ ምንድን ነው ማብራሪያዎት የሚል ነው። የመጨረሻ ከ tax base ኡን ከማስፋት ጋር በአዳዲስ የምርትና የአገልግሎት item ኦች ላይ አዲስ ቫት መሰብሰብ መንግስት እንዳሰበ እና property tax ም ባለፈው ዓመት አዋጁ ተወያይተንበት ጸድቋል። የሚቀጥለው ዓመት ጀምሮ ወደ ተግባር ይገባል እየተባለ ነው። በድሃ ማህበረሰቡ ላይ በተለይ በዚህ በጦርነትም ባለፉት ዓመታት በነበሩ የኢኮኖሚ ችግሮችም በተጎዳው ማህበረሰብ ላይ implication ኑ ምንድን ነው? ይገባኛል። መንግስት in one way or another ወጪውን በተቻለ መጠን በገቢ ለመሸፈን የታክስ እና የአገር ውስጥ ገቢ ግብር መሰብሰብ እንዳለበት ይገባኛል። ግን ደግሞ የ tax base ኣችን ስናሰፋ በማህበረሰቡ የዕለት ከዕለት ኑሮ ላይ ያለ implication ምንድን ነው? ከዛ ይልቅ የ tax hole ኦችንና የ tax bottleneck ኦችን ተጠቅሞ ማይከፍል በርካታ ትልልቅ ቢዝነስ የሚያንቀሳቅስ አካል እንዳለ ግልጽ ነው። መንግስት ለምንድን ነው እዛ ላይ ትኩረት አድርጎ fair በሆነ መንገድ ከከፍተኛ ግብር ከፋዩ ላይ ማይሰበስበው? የ tax base ማስፋት ብቻ ያን ያክል አሁን ያለውን የበጀት deficit መሙላት ይቻላል ብዬ ስለማላምን ነው። በጣም አመሰግናለሁ።
አመሰግናለሁ ክቡር አፈ ጉባኤ፣ ክቡራን የምክር ቤት አባላትም ለተነሱ ጥያቄዎች አመሰግናለሁ። ከመጀመሪያው በተጀመረው ቅደም ተከተል ሄድበታለሁ። አንዳንዱ specific ጥያቄዎችም አሉት። የ overall አጠቃላይ የፖሊሲ መነሻዎቹ ላይም የተነሱ ጥያቄዎች አሉት። ሁለቱንም ሄድባቸዋለሁ። በኦሮሚያ ወለጋ ዞኖች ያለውን ችግር በተመለከተ አሁን ያለው አንጻራዊ ለውጡ በጣም ጥሩ መሆኑ ይታወቃል። ይሄም በህዝቡ ጥረት፣ በፌዴራል መንግስትና በክልል አመራር እና የአካባቢ ተወላጅ የሆኑ አመራሮችም ከፍተኛ የሆነ ክትትል ሲያደርጉበት የቆዩበት ነው። ስለዚህ አሁን የተፈጠሩን አንጻራዊ የሰላም ሁኔታን ዘላቂ ማድረግ ከሁሉም በላይ ቅድሚያ ተሰጥቶት የሚሰራ ስራ ነው ማለት ነው። የክልሉ መንግስት ከፌዴራል መንግስትና ከአካባቢ ማህበረሰብ ጋር በመሆን ይህንን ስራ አጠናክሮ እንደሚቀጥል ታሳቢ ይደረጋል። በአካባቢው የተቋረጡ ፕሮጀክቶች እንዳሉ ይታወቃል። አቅም በፈቀደ መጠን ለስራ ምቹ የሆነ environment በተፈጠረ ጊዜም ከዚህ በፊትም ጥረቶች ሲደረጉ ነበር። በአገር አቀፍ ደረጃ በተደረገው ጥናትም በጦርነት የተጎዱ አካባቢዎች ጥናት ላይ በኦሮሚያ ከተካተቱት አካባቢዎች አንዱ የምዕራብ የወለጋ ዞኖች አካባቢዎች ናቸውና ስለዚህ በገንዘብ ሚኒስቴር ደረጃ ጉዳዩ የሚታወቅና በአግባቡ በቀጣይ ክትትል የሚደረግ መሆኑ መታወቅ አለበት ማለት ነው። ልክ እንደ አማራና እንደ አፋር፣ እንደ ትግራይ ክልሎችም ኦሮሚያም ሁሉንም ኦሮሚያ የሚያካትት አይደለም፣ የተወሰኑ ኦሮሚያ አካባቢዎች ነው። ይህንን በተመለከተም በቀጣይ ትኩረት ተሰጥቶ የሚሰራ ይሆናል ማለት ነው። አጠቃላይ በጀት ይዘናል ዘንድሮም 20 ቢሊየን። ስለዚህ አካባቢው ከዚህ በጀት ተጠቃሚ ይሆናል ማለት ነው። ልክ እንደ አማራ ክልል፣ ልክ እንደ ትግራይ፣ ልክ እንደ አፋር የተካተተ ስለሆነ የኦሮሚያ ክልልም ይህንን የሚከታተል ጽሕፈት ቤት እያደራጀ ይገኛል። አሁንም በዓለም ባንክና በጀርመን መንግስት የልማት ትብብር የተገኘው ገንዘብም በአካባቢው የተመረጡ ወረዳዎች አሉበት። ስለዚህ ይሄ በቀጣይ የሚተገበር ይሆናል ማለት ነው። እንግዲህ ይሄ ስራ በበጀት ብቻ የሚሰራ አይደለም። የመንግስት የልማት ድርጅቶችም የሚሰሩት ስራ አለ። በበጀት በፌዴራል ደረጃ የሚሰራ ስራ አለ። የክልሉ መንግስትም የሚሰራው ስራ አለ። በህዝቡም በአካባቢ ባለሀብትም የሚሰሩ ስራዎች ይኖራሉ። ስለዚህ ሰላሙን ዘላቂ ለማድረግ የተቋረጡ ፕሮጀክቶች እንዲጀመሩ ልክ እንደ ሌሎቹ አካባቢዎችም ይሄም ታሳቢ ተደርጎ የሚሰራ ይሆናል ለማለት ነው። በደቡብ አደረጃጀት በተመለከተ የትኛው ቀመር ነው የሚለው ያው የተከበረው ምክር ቤት ስልጣን ነው። ይሄ የገንዘብ ሚኒስቴር ስልጣን አይደለም። የአዲስ ቀመር በአገር ደረጃ ተጠንቶ ተግባራዊ እስኪሆን ድረስ የነበረው ቀመርና በፌዴሬሽን ምክር ቤት በጸደቀው መሰረት ነው ገንዘብ ሚኒስቴር የሚደለድለው ማለት ነው። የፌዴራል መንግስቱ propose የሚያደርገው ለምክር ቤቱ ለክልሎች በአጠቃላይ ምን ያህል በጀት ይመደብ ካለው አቅም አንጻር በየጊዜው ይቀመጣል። የምታውቁት ነው። የአጠቃላይ እናንተ ሙሉ ስታነሱ ነበር። የልማት ፍላጎታችን እና ልንፈታቸው የሚገቡ ችግሮች ብዙ ናቸው። እየሰበሰብን ያለነው ገቢም ከአመት አመት ቢያድግም ከአጠቃላይ ከኢኮኖሚ አቅማችን አንጻር ገና ብዙ ለውጥ መምጣት ያለበት ነው። Inflation ለመቆጣጠርም deficit management ኡን በከፍተኛ ደረጃ መቆጣጠር ያስፈልጋል። የውጭ እርዳታና ብድር በተመለከተ ደግሞ ምንም እንኳን አሁን የተሻለ ሁኔታ ያለ ቢሆንም ሙሉ ለሙሉ በዛ ላይ መመስረት አይኖርበትም ማለት ነው። ስለዚህ በጥንቃቄ ነው የሚያዘው። ስለዚህ በዛ መሰረት ነው የተሰራበት ያለው። ስለዚህ የደቡብ አንድ ላይ ክልል በነበሩት ጊዜ የወጣ ቀመር አለ። ያንኑ ቀመር ነው እኛ የምንከተለው። ይሄም ምክር ቤቱ ግልጽ እንዲሆንለት በፌዴሬሽን ምክር ቤት የገንዘብ ሚኒስቴር አራቱ አዳዲሶቹ ክልሎች መጀመሪያ ደቡብ ምዕራብ ሲወጣ ከቀረው ደቡብ ክልል ጋር የ ratio ተሰርቷል ማለት ነው። መጀመሪያ ሲዳማ ሲወጣ ratio ተሰርቶ በዛ መልኩ የተሰራበት ሁኔታ ነው ያለው። እንደገና ደግሞ ደቡብ ምዕራብ ሲወጣም ratio ተሰርቷል። እንደገና ደግሞ ሁለቱ ሌሎች ክልሎች በሚወጡበት ጊዜም ያ ratio በፌዴሬሽን ምክር ቤት አስተባባሪነት፣ ሰብሳቢነት፣ አጥኚነት ገንዘብ ሚኒስቴርም ሙያዊ እገዛ እየሰጠ አራቱም ክልሎች በዚህ መልኩ የክልሎቹ ፕሬዝደንቶች በተወያዩበት እኔም ራሴ በተገኘሁበት interim የሆነ arrangement የፌዴሬሽን ምክር ቤት በሰጠን መሰረት የደቡቡን አጠቃላይ block grant ኡ formula ን ለአራቱ እናከፋፍላለን ማለት ነው። በዚህ መልኩ ነው የተሰራበት ያለው። ስለዚህ በቀጣይ በአገር ደረጃ ህዝብ ቆጠራ አልቆ አጠቃላይ economic census እና survey ዎቹ በሚገባ አልቆ አዲስ ቀመር በሚዘጋጅበት ጊዜና የተሟላ ቀመር በሚኖርበት ጊዜ አዲሱን ቀመር ተጠቅመን ተግባራዊ የምናደርግ ይሆናል ማለት ነው። ይሄ ደግሞ የገንዘብ ሚኒስቴር ስልጣንም አይደለም፣ የፌዴሬሽን ምክር ቤት ስልጣን መሆኑ መታወቅ አለበት ማለት ነው። የፌዴሬሽን ምክር ቤት በሰጠን መሰረት ነው እየሰራን ያለው ነው ማለት ነው። ሌላኛው የተጠየቀው የካፒታል በጀት እጥረት አልፎ አልፎ ያጋጥማል የተባለው ነው። ያጋጥማል። ይሄ ምን ማለት ነው? የጸደቀ በጀት እና በጸደቀው በጀት ማዕቀፍ የሚሰሩ ስራዎች መጠን አንዳንዱ የሚሰራው ስራ መጠን ይበልጣል። ለምሳሌ ለመንገዶች ባለስልጣን አሁን በሚቀጥለው ዓመት 85 ቢሊየን ነው የተመደበላቸው፣ ተደልድሎ የቀረበው ማለት ነው። መጨረሻ ላይ የጠየቁት ክቡር ምክር ቤት አባል miss አድርገውታል። አጠቃላይ የካፒታል በጀቱን ከአምና የጨመረ መሆኑ ሊታሰብበት ይገባል ማለት ነው። ሌላ ምንድን ነው የ cash flow የምንለው የሚሰበሰበው ገቢና በአንድ ወቅት የሚጠየቀው የገንዘብ መጠን አንዳንድ ጊዜ ልዩነቶች ይፈጠራሉ። ልዩነት ሲመጣ የተወሰነ የክፍያ መዘግየት አንዳንድ ጊዜ ያጋጥማል። ይህም ደግሞ የበጀት አስተዳደሩ ነባራዊ ሁኔታ ጋር የተገናኘ ነው። አንዳንድ ፕሮጀክቶች ይዘገያሉ፣ ትክክል ነው። የዘገዩበት ዋና ምክንያት አሁን ለምሳሌ መንገዶችን በተመለከተ ማዕከል አድርጌ በደንብ አስረዳ ጠቃሚ ነው የሚሆነው። መንገዶች ጨረታ ወጥቶላቸው በስራ ላይ እየተሰሩ ያሉ ፕሮጀክቶች አጠቃላይ አመታዊ በጀታቸው የሚጠይቀውና በበጀት የሚጸድቅላቸው በተወሰነ ደረጃ የስራው ይበልጣል። ስለዚህ የተወሰነ payment certificate ከዚህ አመት ወደሚቀጥለው አመት አልፎ አልፎ የሚሸጋሸግበት ሁኔታ ያለ መሆኑ መታወቅ አለበት። ሆኖም ግን ይህ መንገድ አሁንም በከፍተኛ ደረጃ በጀት የሚመደብለት ነው። እነዚህ ወይ በጦርነትና በግጭት ምክንያት ወይ በተወሰነ የ financing gap አንጻር የዘገዩ ፕሮጀክቶች በቀጣይ ክትትል የተደረጉ ወደ ስራ የሚገቡ ይሆናሉ። ሁሉም ፕሮጀክቶች የተከበረው ምክር ቤት ያጸደቃቸው አሁንም እንደተያዙ የሚቀጥሉ ነው የሚሆኑት። አንድም ፕሮጀክት ምክር ቤቱ ያጸደቀው ሌላ አስፈጻሚ አካል የመሰረዝ ስልጣን የለውም። ምክር ቤቱ ብቻ ነው የመሰረዝ ስልጣን ያለው። ስለዚህ ፕሮጀክቶቹና የተያዙ ያሉ መሆኑ መታወቅ ይኖርበታል። ስለዚህ የ financing አቅማችን ሲሻሻል አብሮ implementation ኑ የሚሻሻል መሆኑን ታሳቢ መደረግ ይኖርበታል ማለት ነው። Equity ን በተመለከተ ተነስተዋል። እንግዲህ ፍትሐዊ የልማት ጥያቄ ተገቢ ጥያቄ ነው። በሁሉም አካባቢ የሚነሳ ጥያቄ ነው። ባለፉት 6 ዓመታት ሀገራዊ ለውጡ ከመጣ በኋላ ብዙ የመንገድ ፕሮጀክቶች፣ የመስኖ ፕሮጀክቶች እና ሌሎች ፕሮጀክቶች ዋነኛ የተያዙበት ዋናው ምክንያት equity ን ለማረጋገጥ ነው። ይሄም ምክር ቤቱ ራሱ ያጸደቀው ናቸው project list ኦቹ ማለት ነው። በየክልሉ መዘርዘር ይቻላል። የት ክልል ምን ፕሮጀክት እየተጠቀመ ነው የሚሆነው። በተለይ ባለፉት 5 ዓመታት በከፍተኛ ጥንቃቄ ነው የተሰራ ያለው። የተከበረው ምክር ቤት በዚህ ከፍተኛ እምነት ሊኖረው ይገባል። የተከበረው ምክር ቤት ራሱ ነው ፕሮጀክቶቹን እያጸደቃቸው ያለውና በዚህ ደረጃ መያዝ አለበት። እንደውም የመንገድ ፕሮጀክቶች በብዛት የተያዘበት ዋና ምክንያት ከዚህ በፊት ከሀገራዊ ለውጡ በፊት በከፍተኛ ደረጃ ጥያቄ ሲነሳባቸው የነበሩ አካባቢዎች እና ክልሎች በመንገድ ልማት ዘርፍ እቅድ አካል ሆነው ያልተያዙ ፕሮጀክቶችን ለማካተት ተብሎ ነው ብዙ ፕሮጀክት የተያዘው ማለት ነው። በዚህ ምክንያት ነው የመንገዶችን በጀት በየጊዜው እያሳደግን ያለ ነው። ዘንድሮ 85 ቢሊዮን ነው እርዳታና ብድር ጨምሮ። በዚህ ምክር ቤት በ treasury 75 ቢሊዮን የያዝነው ማለት ነው። ከማንም ተቋም በላይ including ከመከላከያ በላይ ለበጀት ነው የተያዘ፣ ለመንገዶች ነው የተያዘ ያለው ማለት ነው። መስኖም በተነጻጻሪ እየተያዘበት ያለ ሁኔታ መሆኑ መታወቅ ይኖርበታል። ስለዚህ equity ን የፌዴሬሽን ምክር ቤትም በጣም የሚከታተለውና እኛም በጣም የምንከታተለው ስለሆነ መሻሻሎች አሉ፣ ተጨማሪ ክትትል ይፈልጋል የሚለውን የምንወስድ መሆኑን ግንዛቤ ማድረግ ያስፈልጋል። ሌሎቹ በልማት አጋሮች ተግባራዊ የሚደረጉ ፕሮጀክቶች አሉ፣ ገንዘብ ሚኒስቴር የሚያስተባብራቸው በዓለም ባንክ፣ በአፍሪካ ልማት ባንክ እና በሌሎቹ። አብዛኞቹ ፕሮጀክቶች national programs ናቸው። National program ማለት ብሔራዊ ፕሮግራም ማለት ነው። በሁሉም ክልል ክልሎቹም ተሳትፎበት፣ የ sector ministry ዎች ተሳትፎበት ቢቻል በቀመሩ መሰረት፣ አለበለዚያ ፕሮጀክቶቹ የተለያየ ባህሪ ነው ያላቸው። በዛ በተለያየ ባህሪ criteria መሰረት ተቀምጦላቸው የሚሰራ ስለሆነ ይህንን በጥንቃቄ እየተከደበት ያለበት ሁኔታ ነው። የትምህርት ጥራት ችግሩ ሰፊ ነው። ችግሩን ማወቃችን አንዱ ለመፍትሄው ትልቅ ግብዓት የሚሰጥ ነው። የትምህርት ኢንቨስትመንት እንግዲህ በፌዴራልም በክልልም ነው የሚደረገው። High school የማልማት ስልጣን የፌዴራል መንግስት ስልጣን አይደለም። Elementary school የማልማት ስልጣን የፌዴራል መንግስት ስልጣን አይደለም። የፌዴራል መንግስት ዩኒቨርሲቲዎች እና ኮሌጆች ናቸው እና እንደዛም ሆኖ እነዚህ የትምህርት ሚኒስቴር 50 ሞዴል ትምህርት ቤቶች በአብዛኛው በ fundraising እንደሚሰራ ታሳቢ ተደርጓል። በተወሰነ ደረጃ ገንዘብ ሚኒስቴርም እገዛ የሚያደርግ መሆኑን ታሳቢ አድርገን ነው በጀት ላይ ያዝነው። ስለዚህ የድጋፍ በጀት ታሳቢ የተደረገበት ሁኔታ ነው ያለው። ዩኒቨርሲቲዎች በጀት በተመለከተ ዩኒቨርሲቲዎች ዘንድሮ ከሌላ ጊዜ በላይ የበጀት defense ስርዓታቸው በዝርዝር ነው የሄድንበት። በፊት በጥቅል አንድ ላይ ነበረ በጀት defense የሚያካሂዱት። ዘንድሮ በጀት defense ሲያካሂዱ ነው መጀመሪያ የትምህርት ሚኒስቴር፣ የገንዘብ ሚኒስቴር እና የፕላን ሚኒስቴር አንድ ላይ ሆነን በዩኒቨርሲቲዎች ያሉት ፕሮጀክቶች በሙሉ በሚገባ እንዲጠኑ ነው የተደረገው። ከ1000 በላይ ፕሮጀክቶችን manage ያደርጋሉ ዩኒቨርሲቲዎች። በአንድ በኩል ዩኒቨርሲቲ እንዳይስፋፋ ብለን ገድበናል፣ አዳዲስ ዩኒቨርሲቲ እንዳይከፈት። ግን ነባር ዩኒቨርሲቲዎቹ ደግሞ በተለያየ ስም ፕሮጀክቶች ፈጥረዋል። እነዚህ ፕሮጀክቶችም አንድ ላይ በበጀት ተይዘው እዚሁ ምክር ቤት እየመጣ ነበር ሲጸድቅ የነበረው። ዘንድሮ ግን የጸደቁትም ፕሮጀክት ቢሆኑ rationalize መደረግ አለባቸው ተብሎ በተለይ ከትምህርት ማስተማር መማርና ማስተማር ጋር ከትምህርት ጥራት ጋር ግንኙነት የሌሉትን ፕሮጀክቶች እንዲዘገዩ እያደረግን ነው፣ ከዩኒቨርሲቲዎቹም ጋር በመወያየት ማለት ነው። ስለዚህ በቀጣይ ይህንን ትኩረት የምናደርግ ይሆናል ማለት ነው። የትኛው ዩኒቨርሲቲ ከየትኛው ዩኒቨርሲቲ በለጠ የሚለው በዝርዝር ከኮሚቴ ጋር በምናደርገው ውይይት ቁጥር አሃዝ ይዘን የምናይበት ሁኔታ ነው የሚሆነው ማለት ነው። ለሁሉም በፍትሐዊ መልኩ ነው የተከደበት የሚለውን ማድረግ ያስፈልጋል።
አንዳንድ እንግዲህ ፍስሐ ገነት አማሮ ቡርጂ መንገድ ጨረታ ወጥቶ የተሰረዘ ወይም በጀት አልተያዘ የሚል ተነስተዋል። እንግዲህ አንዳንዶቹ ጨረታቸው ላይሳካ ይችላል። ስለዚህ በቀጣይ የምንከታተል ይሆናል። ይህን ጉዳይ ያነሱት የተከበሩ አባላትም ዝርዝር ፕሮጀክቶች ለእኛም የላክልን በቀጣይ በምናደርገው ክትትል አብረን የምናየው ይሆናል። የተወሰኑ ፕሮጀክቶች የዘገዩ አሉ። እነዚህ ፕሮጀክቶች indefinite አይደለም። በቀጣይ ዓመት የተሻለ fiscal ቁመና እንደሚኖር ታሳቢ ስለምናደርግ ወደ ስራ እንዲገቡ ይደረጋል። በበጀት ተተክለው አሁንም በምክር ቤቱ ያሉ ስለሆነ በዚህ ደረጃ በቀጣይ ትኩረት የሚደረግባቸው ያለ መሆኑን ነው። እንግዲህ የገቢ አቅም እና የወጪ ፍላጎት መካከል ከፍተኛ ጫና ነው ያለው። ከፍተኛ የሆነ የልማት ፍላጎት ነው ያለን። ህዝብ ብዛታችን በጣም ሰፊ ነው። ይሄ ሀገር በጣም ትልቅ ሀገር ነው። የልማት ፍላጎቱ ብዙ ነው። በአንዳንድ አካባቢዎች የነበረው ጦርነትና ግጭት ደግሞ ያስከተለው ጉዳትም እንደዛው ነው። ይሄንን በሙሉ የልማት ጥያቄ መፍታት ያስፈልጋል። የፍትሐዊ ልማት ጥያቄ አለ። ስለዚህ እነዚህም በሙሉ ለመፍታት አንደኛ አገራዊ አቅማችንን በከፍተኛ ደረጃ ማሳደግ አለብን። የገቢ አቅማችንን በሚገባ ማሳደግ፣ ወጪዎቻችን ደግሞ ቅድም እንደተነሳው በከፍተኛ ወጪ ቁጠባና ውጤታማነትና ተጠያቂነት ባለው መልኩ ወደ ስራ የማስገባቱን ስራ አጠናክረን መቀጠል ያለብን መሆኑ ታሳቢ ሊደረግ ይገባል። ስለዚህ የተወሰነ አንዳንድ ፕሮጀክቶች የመዘግየት ጉዳይ ካለው የበጀት ጫና አንጻር ነባራዊ ከመሆኑ ጋር የተገናኘ ነውና already በእጃችን ያሉ የመንገድ ፕሮጀክቶችን በጣም ብዙ ናቸው። እነዚህም በቀጣይ ወደ ስራ የምናስገባቸው ይሆናል ማለት ነው። ሌላኛው electricity ላይ የተነሳው ነው። Electricity የኤሌክትሪክ ዘርፍ ልማት በዋነኛነት በሁለት የመንግስት የልማት ድርጅቶች የሚካሄድ ነው። አንደኛው generation እና ከፍተኛ ቮልቴጅ ተሸካሚ transmission line ኦችን የመዘርጋት የኢትዮጵያ ኤሌክትሪክ ፓወር ነው የሚሰራው፣ የመንግስት የልማት ድርጅት ነው የሚሰራው። ሁለተኛው ደግሞ distribution እና ኔትወርክ መዘርጋት በተመለከተ የኢትዮጵያ ኤሌክትሪክ Utility ወይም የኢትዮጵያ መብራት አገልግሎት የምንለው የሚሰራው ስራ ነው። ስለዚህ እነዚህ የልማት ድርጅቶች budgetary institution አይደሉም። እንደዛም ሆኖ በተለይ የ rural electrification በየአመቱ 1 ቢሊየን ብር እንደጉማለን ለኢትዮጵያ ኤሌክትሪክ Utility። እሱ ብቻም አይደለም፣ ከዓለም ባንክ እና ከሌሎች ዓለም አቀፍ የልማት ብድር ፋይናንስ የሚያቀርቡ ተቋማት ጋር ትላልቅ ፕሮግራሞች እያካሄድን ነው። ከ500 ሚሊዮን ዶላር በላይ የሚፈጅ ፕሮጀክት ከ World Bank አለን። ሌሎች በየጊዜው ሲካሄዱ የነበሩ ፕሮጀክቶች አሉ። ስለዚህ በበጀትም inject እያደረግን ነው፣ እያገዝን ነው። እንደ መንግስት የልማት ድርጅት ደግሞ አቅማቸውን ማሳደግ አለባቸው። ይሄ ዘርፍ ሪፎርም ያስፈልገዋል። በተለይ የታሪፍ ሪፎርም ደረጃ በደረጃ በቀጣይ ተግባራዊ የሚደረግ ይሆናል። ከፍተኛ የሆነ ብድር ያለበት ሴክተር ነው። ይሄ ብድር ደግሞ ለንግድ ባንክ በተገቢ መልኩ እየከፈለ ያለበት ሁኔታ አይደለም ያለው። እነዚህም ፕሮጀክቶች በገንዘብ ሚኒስቴር ዋስትና እና በኢትዮጵያ ንግድ ባንክ ብድር አቅርቦትም ጭምር የተሰሩ ፕሮጀክቶች ናቸው። ስለዚህ በቀጣይ ከብድር ዘላቂነት አንጻርም የሚሰሩ የሪፎርም ስራዎች ይኖራሉ። ከታሪፍ አንጻርም የሚኖር ሪፎርም ይኖራል። የውጭ አጋሮች ጋር የምንሰራቸው ስራዎች አንዱ በመሰረተ ልማት ዘርፍ ትኩረት ሰጥተን የምንሰራው የኢነርጂ ዘርፍ ልማትን በተመለከተ ነው። በተለይ የምናመነጨው አሁን አሁን ከምንጠቀመው በላይ እያመነጨን ያለ ነው። ስለዚህ ይሄንን distribution network ን በሚገባ በመዘርጋት ከፍተኛ ክፍተቱ እዛ ላይ ስላለ ተጨማሪ ስራ የሚሰራ ይሆናል ማለት ነው። አርባ ምንጭ ሳውላም እና ሌላ አርባ ምንጭ ቦንኬ መንገድ የተነሳውም የጥገናም በተመለከተ ነው። እንግዲህ በፓርላማ ያጸደቀው ፕሮጀክት ካለው በዛው መሰረት የሚስተናገድ ነው የሚሆነው። አዲስ ፕሮጀክት ካለ፣ አዲስ ፕሮጀክት ከሆነ ደግሞ አዲስ ፕሮጀክት እንደማይኖር ታሳቢ አድርገን ነው ዘንድሮ በጀቱን ስናቀርብ ያቀረብነው። አዲስ ፕሮጀክት ደግሞ ተገቢውን ጥናት ቅድመ ዝግጅት አልቆ የተሟላ የቅድመ ዝግጅት ሂደቱን የፕሮጀክት የመንግስት public investment management ስርዓቱን ተከትሎ ሲመጣ በቀጣይ በገንዘብ ሚኒስቴር የሚታይ ይሆናል ማለት ነው። ሌላ ባስኬቶም መንገድ ተነስቷል። ይሄም ቅድም ካልኩት አንጻር ቢታይ የተሻለ ነው የሚሆነው። Electrification በዚህ መልኩ ያለ ነው። የገጠር ህዝብ ተጠቃሚነት ያረጋገጠ በጀት ነው ያቀረብነው። ምንም ጥርጥር የለውም። አብዛኛው ብሔራዊ ፕሮግራሞች ከልማት አጋሮች ጋር የምንሰራቸው የበጀቱን breakdown በምናይበት ጊዜ መንገድ ከፍተኛውን ድርሻ ይይዛል። አብዛኛው መንገድ ደግሞ የገጠር ህዝቡን ተጠቃሚ የሚያደርግ ስራ ነው። ግብርና ላይ የምንሰራው ስራ የገጠር ህዝቡን ተጠቃሚ የሚያደርግ ስራ ነው። በጤና ላይ የምንሰራው ስራው እንደዛው፣ የመስኖ የያዝነውም እንደዛው ነው። ስለዚህ የኢትዮጵያ ሕዝብ ስንል አብዛኛው እኮ የገጠር ሕዝብ ነው። የገጠር ሕዝብን ተጠቃሚ ያላረገ ልማት የትም ሊደርስ አይችልም። የልማታዊ ሴፍቲኔት ፕሮግራምም በከፍተኛ ደረጃ ተግባራዊ የምናደርገው በገጠር ነው እና በከተማ ማለት ነው። ይሄም በበቂ ሁኔታ የተያዘለት መሆኑን መያዝ ይኖርበታል። ፍላጎቱ በጣም ሰፊ ነው። የገቢ አቅማችንን በማሳደግ የበለጠ ምንሰራ ይሆናል። ኢሉባቡር አካባቢ የመብራት አቅርቦት ችግር ትክክል ነው፣ ተገቢ ነው። ብዙ የኢትዮጵያ ቦታዎች ተመሳሳይ ናቸው። የመብራት አቅርቦት ችግር ስላለ ይህንን የ national electrification ፕሮግራሙን በተሟላ መልኩ ተግባራዊ በማድረግ የሚሰራ ይሆናል ማለት ነው። ሌላኛው ያው የህዝቡን ጥያቄ ለመመለስ የሚችል ነው የበጀት ታሳቢ ተደርጎ የሚቀርበው። ሆኖም ግን ከህዝቡ ጥያቄ አንጻር በቂ ነው ብለን እኛም አናምንም፣ እንደ ገንዘብ ሚኒስቴር ማለት ነው። ከዚህ በላይ ነው የኢትዮጵያ ህዝብ የሚያስፈልገው። በቀጣይ በሪፎርምም ያው ትኩረት የሚደረጉ ስራዎች ላይ አብረን በጋራ የምንወያይበትና ተግባራዊ የምናደርገው እንዳለ ሆኖ አሁን የቀረበው ካለን አቅም አንጻር maximum ትኩረት በማድረግ priority ለተሰጣቸው ሴክተሮች የተገባ ነው። መደበኛም በተወሰነ የተነሳ ጥያቄዎች አሉ። መደበኛን ከፍ ያደረገበት ምክንያት ዕዳ ክፍያ ነው፣ ሌላ ምንም አይደለም እንጂ መስሪያ ቤቶች የስራ ማስኬጃ በጀታቸው in effect ከ inflation ኑ rate በላይ አድጎ አይደለም ብዙ። እንደውም ዘንድሮ ነው ትንሽ የመጠባበቂያ በጀት አጠቃቀም ላይ ተደጋጋሚ ጥያቄ መስሪያ ቤቶች ስለሚያቀርቡ ቢያንስ ሊያሰራቸው የሚችል በጀት በመደበኛ በጀት የያዝነው ማለት ነው። ስራ ማስኬጃና ደሞዝ ላይ መሰረታዊ ነገር የያዝንበት ሁኔታ ነው ያለው። ዋናውን ድርሻ የሚይዘው ዕዳ ክፍያ ነው። ዕዳ ክፍያ ደግሞ በመደበኛ በጀት ስለሚያዝ ነው። የአገር ውስጥ ዕዳ ክፍያ ድርሻው ከውጭ ሀገር ዕዳ ክፍያው ድርሻ ይበልጣል። Because ባለፉት ዓመታት ቅድም የተከበረው ምክር ቤት አባል ሲገልጹት ነበር። በ domestic debt instrument ነው በጀታችንን ፋይናንስ ስናደርግ በአብዛኛው የቆየ ነው። በ external debt ላይ የተመሰረተ አይደለም። እሱን በከፍተኛ ደረጃ የቀነስንበት ሁኔታ ነው ያለው። ስለዚህ ከዚህ አንጻር መታየት ይኖርበታል ማለት ነው። የልማት በጀትም የካፒታል በጀትም ከአምና የጨመረበት ሁኔታ ነው ያለው። በ significant ጭማሪ ነው ያለው። በዚህ ደረጃ ታሳቢ መደረግ አለበት። የሲቪል ሰርቪስ ደሞዝ በተመለከተ ይሄ በሲቪል ሰርቪስ ሪፎርም ማዕቀፍ እየታየ ነው ያለው። የተለያዩ ጥናቶች እየተካሄዱ ነው ያሉት። የደሞዝ ሁኔታው፣ የኑሮ ሁኔታው ችግር ያለ መሆኑ መንግስት በሚገባ ይገነዘባል። ክቡር ጠቅላይ ሚኒስትሩም በዚህ ረገድ ከፍተኛ ትኩረት ሰጥተው ጥናትም እየተጠና ያለበት ሁኔታ ነው ያለው። ይሄ ጥናት በሚያልቅበት ጊዜ በቀጣይ ታይቶ ውሳኔ ሲያገኝ ተግባራዊ የሚደረግ ይሆናል እንጂ ጥያቄው ተገቢ ጥያቄ ነው። በቀጣይ እየታሰበበት ያለ መሆኑ ግምት ሊወሰድ ነው። ገና ነው ዝርዝሩ ጥናቱ የሲቪል ሰርቪስ ሪፎርም ፓኬጅ ጋር ስለሚሆን ወቅቱ ሁኔታው ወቅቱ ላይ ሲደርስ ውይይት የምናደርግበት ይሆናል። ሀብትን በቁጠባ መጠቀም የተነሳው ከብክነት መከላከል፣ ከሙስና የጸዳ የመንግስት አገልግሎት እንዲኖር የማድረግ ጉዳይ፣ የቁጥጥር ስርዓት የማጠናከር ጉዳይ ተገቢ ጥያቄ ነው። ባለፉት ዓመታት በዚህ ረገድ በጣም ብዙ ስራ ነው የተሰራ ያለው። የኦዲት ግኝቶች ላይ እርምጃዎች መውሰድ ተጀምረዋል። ማስተካከያ ማድረግ ተጀምረዋል። ከኃላፊነት ማንሳት ተጀምረዋል። በገንዘብ መቅጣት ተጀምረዋል። ገንዘብ ሚኒስቴር አስተዳደራዊ ቅጣቱን አጠናክሮ ቀጥሎበታል። በዝርዝር ደግሞ የሚመለከታቸው የፍትህ አካላት የተጠያቂነት ስርዓትም እንዲያሰፍኑ የ coordination ስራ የተሰራ ነው ያለው። ስለዚህ በአብዛኛው ጥያቄውም አስተያየቱም ተገቢ ነው። አብረን በጋራ የምናየው ነው። ምክር ቤቱም የቁጥጥርና ክትትል ድጋፉን እያጠናከረ ነው የሚገኘው። ይሄን አጠናክረን መቀጠል ይኖርብናል። ሌላኛው የውጭ ምንዛሪ ላይ የተነሳ ጥያቄ ነው። እንግዲህ የውጭ ምንዛሪ ከ macroeconomic reform አንጻር የ exchange rate ኡ አጠቃላይ የ balance of payment sustainability መምጣት ይኖርበታል። Stable የሆነ የ exchange rate regime ያስፈልገናል። በጥቁር ገበያ ያለውና በ official ገበያ መካከል ያለው ክፍተት ስለሰፋ ይሄን የመቆጣጠር ስራ መስራት ይኖርብናል። የውጭ ምንዛሪ አቅርቦት የማሳደግ ጉዳይ አጠቃላይ ብዙ ስራ የሚጠይቅ ነው። ምርታማነትን ማሳደግ ይጠይቃል። ኢንቨስትመንትን በስፋት መስፋት ይጠይቃል። የ remittance ግኝታችንን የማሳደግ ስራ ነው የሚጠይቀው። ስለዚህ የውጭ ምንዛሪ የሁሉንም የኢኮኖሚ ሴክተሮች ከ demand አንጻርም ከ supply አንጻርም ከአጠቃላይ ሌሎች ልውውጦች ላይ ያለው ጉዳይ የሚመለከተው ጉዳይ ስለሆነ ቁልፍ የፖሊሲ instrument ነው። እዚህ ላይ ለቀጣይ የ home grown economic reform ሁለተኛው፣ በመጀመሪያውም home grown economic reform አንዱ የተያዘ እቅድ ነው የነበረው። ሆኖም ግን በመጀመሪያው home grown reform አላሳካንም ብለን የያዝነው ጉዳይ ነው። የውጭ ምንዛሪ ግኝትና አቅርቦት፣ አጠቃላይ የ forex regime ስርዓታችንን sustainable እንዲሆን የማድረግ ጉዳይ በቀጣይ በጥናት ላይ ተመስርቶ as part of the reform የሚሰራ ስራ እንዳለ ሆኖ specifically በሚቀጥለው ዓመት በጀት ታሳቢ በዚህ መልኩ ይደረጋል ተብሎ የቀረበ ነገር የለም። የነበረው trend እንደሚቀጥል ታሳቢ ተደርጎ ነው የተያዘው ማለት ነው። ስለዚህ የሀገራችንን ምርታማነት ለማሳደግ፣ የሀገራችንን እድገት ዘላቂነት ለማሳደግ፣ stable የሆነ macro economic ሁኔታ እንዲኖር መንግስት ይሰራል። ይሄ ማለት ደግሞ የዋጋ መረጋጋት፣ inflation ላይ የምንሰራው ስራ፣ የውጭ balance of payment sustainability including exchange rate sustainability ማለት ነው የማምጣቱ ጉዳይ፣ የ debt risk ወደ ጤናማ ደረጃ እንዲወርድ የማድረጉ ጉዳይ፣ ዘላቂና ፍጥነት ያለው እድገት የማረጋገጥ ጉዳይ፣ በኢኮኖሚ ውስጥ ያለውን የ employment መጠን በከፍተኛ ደረጃ የማሳደጉ ስራ as part of macro economic reform አጀንዳችን የተለያዩ policy instrument ኦች በቀጣይ ተግባራዊ የሚደረጉ ይሆናሉ። የትኛው instrument መቼ ተግባራዊ ይደረጋል የሚለው በከፍተኛ ጥንቃቄ ጥናት ላይ የተመሰረተ እንጂ ጥያቄው concern ኑ የምንገነዘበው ነው። ስለዚህ ዘንድሮ የነበረው official exchange rate በቀጣይ ይህንኑ ታሳቢ አድርጎ ነው በጀቱ የቀረበው የሚለውን መያዝ ያስፈልጋል ማለት ነው። የሁለተኛ ሀገር በቀል ማሻሻያ እና አንደኛ ሀገር በቀል ማሻሻያን በተመለከተ የቀረበ ጉዳይ አለ። የተከበረው ምክር ቤት ግልጽ እንዲሆንለት ባለፉት 5-6 ዓመታት የተለያዩ የኢኮኖሚ ሪፎርም ተግባራዊ ስናደርግ ቆይተናል። ይሄም በተደራጀ እቅድ ሲመራ የነበረ ነው። የአንደኛው ሀገር በቀል ኢኮኖሚ ሪፎርም በተለይ የለውጡ አንደኛ ዓመት ጀምሮ ተግባራዊ ሲደረግ የነበረ ነው። በ3 ዓመት ድረስ ተግባራዊ ሲደረግ የነበረ ነው። የሁለተኛው የሀገር በቀል ኢኮኖሚ ሪፎርም ዘንድሮ የጀመርነው ማለት ነው። ሶስተኛ የሚባል የለም፣ በቃል መልክ ስለተነሳ ማለት ነው። ሁለተኛውን ነው የጀመርነው። ይሄ ምክር ቤትም በዚህ ላይ ተወያይቶበታል በዝርዝር ማለት ነው። የመጀመሪያው የኢኮኖሚ ሪፎርም በዝርዝር በጥናት ላይ ተመስርቶ ተገምግሟል። ብዙ ስኬቶችን አስመዝግቧል። አንደኛ ከእድገት አንጻር ይሄ ሁላ ሀገር ውስጥ የተለያዩ ጫናዎች ባሉበት ጊዜ፣ ዓለም አቀፍ ጫናም ጭምር ባለበት፣ ሰው ሰራሽ እና የተፈጥሮ አደጋዎችም ጭምር በኢትዮጵያ አጋጥመው ጭምር እያለ strong growth ማረጋገጥ ችለናል። ጠንካራ እድገት በየትኛውም ዓለም አቀፍ መስፈርት መሰረት በየትኛውም ተነጻጻሪ የኢኮኖሚ እድገት ካላቸው አገሮች ተርታ በሚታይበት ጊዜ በእጥፍ ነው የኢትዮጵያ ኢኮኖሚ ያደገው በየዓመቱ። ለዛ ነው አምስተኛ ትልቅ ኢኮኖሚ መሆን የቻልነው ማለት ነው። ባለፉት 6 ዓመታት GDP ው double ሆኗል በ size። ስለዚህ ሁላችንም ልንኮራበት የሚገባ ጠንካራ እድገት ያስመዘገብንበት የመጀመሪያው የአገር በቀል ኢኮኖሚ ሪፎርም ስኬታማ የነበረ መሆኑ ለሁሉም ግልጽ መሆን አለበት ማለት ነው። ይሄ አንዱና መሰረታዊ ውጤቱ ነው። ይሄ የሆነው ደግሞ ይሄም ያክል የጦርነት፣ የግጭት፣ ዓለም አቀፍ ጫናዎች፣ ድርቅም፣ ጎርፍም፣ አንበጣም ጭምር አጋጥሞ እያለ ነው። ስለዚህ ኢኮኖሚያችን resilient ሆኖ strong growth ያረጋገጠ፣ እነዚህም በሙሉ ጫናዎች ተቋቁሞ ማድረግ የቻለ ነው። የመጀመሪያውን የሀገር በቀል ኢኮኖሚ ሪፎርም ስናቅድ አገራዊ የሰላም ሁኔታው፣ ጸጥታ ሁኔታው በኋላ ያጋጠመው ታሳቢ ተደርጎ አልነበረም። ስለዚህ ከእድገት አንጻር ውጤት ቢመጣም እድገቱ ከዚህ በላይ መሆን ይችል የነበረው ግን የተሸራረፈው በተወሰነ ደረጃም ቢሆን በነበረው የውስጣዊና ውጫዊ ጫናዎች ችግር የነበረ ማለት ነው። ሁለተኛው inflation ነው። Inflation በተወሰነ ደረጃ መቀነስ ተቻለ እንጂ አሁንም strong ጠንካራ inflation ያለው ትልቅ ነው፣ መቆጣጠር አለብን። በቀጣይም strong የሆነ የማክሮ ኢኮኖሚና የምርታማነትን በማሳደግ የምንሰራው ስራ ነው። ለዚህ ሰላም ወሳኝ ነው። ለዚህ አገራዊ አንድነት ወሳኝ ነው። ለዚህ የሕግ የበላይነት የሰፈነበት አገራዊ ኢኮኖሚያዊ መድረክ፣ ፖለቲካዊ መድረክና ማህበራዊ መድረክ መፍጠር ያስፈልጋል። ሁሉም የሀገራችን አካባቢ ለኢኮኖሚ እንቅስቃሴ፣ ለማህበራዊ እንቅስቃሴና ሰላማዊ ህጋዊ ለሆነ political እንቅስቃሴ በተሟላ መልኩ መረጋገጥ መቻል አለበት። ስለዚህ ይሄኛው የፈጠረው ጫና inflation ላይም ጫና ያመጣ መሆኑ መታየት አለበት። የውጭ ምንዛሪ ነው። የውጭ ምንዛሪም ያለ major crisis Essential commodities ያለመቆራረጥ በከፍተኛ ደረጃ ስናቀርብ ቆይተናል። በየዓመቱ የሚቀርበው የማዳበሪያ መጠን ጨምሯል። በየዓመቱ የምናቀርበው ነዳጅ መጠን ጨምሯል። ዋጋውም ጭምር ጨምሮ እያለ ማለት ነው። መንግስትም ጭምር እየደጎመ የውጭ ምንዛሬም እየመደበ፣ እንደ አንዳንዶቹ economic ትንተና ቢሆን ኖሮማ ይሄንን ችግር መቼና መቼ ያጋጥም የነበረበት ሁኔታ ነው ያለው። ስለዚህ essential strategic commodities በተረጋጋ መልኩ፣ stable በሆነ መልኩ ለኢኮኖሚው እንዲቀርብ፣ በተመጣጣኝ ዋጋ እንዲቀርብ፣ የዓለም ዋጋም ጭምር ጨምሮ እያለ ሲያደርግ የነበረ ኢኮኖሚ ነው። በዚህ ረገድ ውጤታማ ስራ ነው የተሰራው። ምንም ምንም የሚያሳፍር ነገር የለውም። የውጭ ምንዛሬ ግኝታችን ከ development partners ም export ኣችንን በማድረግ፣ የተለያዩ creative instrument ኦችን በመጠቀም፣ remittance ላይም ማሻሻያ በማድረግ፣ በተቻለ መጠን የውጭ ምንዛሬም አስተዳደራችንን በማሻሻል ቢያንስ ቢያንስ በዚህ ረገድ አደጋ እንዳይገጥም ማድረግ ችለናል። ጫናውን ግን ማስወገድ አልቻልንም፣ ምንም ጥርጥር የለውም። ለዛ ነው ሁለተኛው የሀገር በቀል ሪፎርም እነዚህ የመጀመሪያው ላይ ያልተሳኩትን ደግሞ የማሳካት ዓላማ ይዞ የተነሳው ማለት ነው። ስለዚህ ውጤት የሚመዘነው ከነባራዊ ሁኔታው ተደርጎ መታየት አለበት። ከሌሎች አገሮች ጋር ባለው ንጽጽር ነው መደረግ ያለበት ማለት ነው። 120 ሚሊዮን ያለው ህዝብ ግዙፍ ኢኮኖሚ እየገነባ ያለ፣ በንጽጽር ከሌሎች ጎረቤት ሀገሮች ጠንካራ ኢኮኖሚ መዋቅርና ጠንካራ መንግስታዊ መዋቅር ያለው ሀገር ነው። ስለዚህ fiscal sector ኡ ለዚህ በጣም ትልቅ አበርክተዋል። ገቢያችንንም in volume የጨመርን፣ ወጪዎቻችንን በአብዛኛው በሀገር ውስጥ መሸፈን፣ deficit management ኡም direct advance የምንጠቀመው መጠን እየቀነስን፣ ዘንድሮ በጣም ቀንሰናል። የሚቀጥለው ዓመት ደግሞ የበለጠ ይቀንሳል ማለት ነው direct advance። ይሄም የሆነበት ምክንያት inflation ም ለመቆጣጠር፣ የውጭ ምንዛሬ ጫናም እግረ መንገዱን አንድ ላይ ለመቀነስ ማለት ነው። ይሄ ሁላ economic activity በመላ ኢትዮጵያ ከተሞች፣ በሁሉም ገጠር እኮ ስንትና ስንት ፕሮጀክቶች ነው ተግባራዊ ስናደርግ የነበረው። በሰሜን ኢትዮጵያ ጦርነት ባለበት ወቅት፣ በአንዳንድ ክልሎች ግጭት ባለበት ወቅት እኮ በመላ ሀገሪቷ የኢኮኖሚ እንቅስቃሴ እኮ እየተካሄደ ነው ያለው። በሁሉም ሀገሪቷ ክፍል የተለያዩ ፕሮጀክቶች እኮ ተግባራዊ የተደረጉ ነው ያሉት። በገበታ ለሀገር፣ አዲስ አበባ ላይ፣ ሌሎች ከተሞች፣ በቱሪዝም መዳረሻ፣ መንገዶች። ሌሎች አገሮች እኛ ያጋጠመን አይነት ጫና ገጥሟቸው ቢሆን ኖሮ ካፒታል በጀት ያቆማሉ። መደበኛ በጀትም በአብዛኛው ወደዛ ነበር የሚያውሉት። ይሄ ሀገር በከፍተኛ ጥንቃቄ balance ባለው መልኩ ነው fiscal sector ኡ የተመራ ያለው። የልማት ስራዎች ሳይቆሙ፣ የጦርነት risk ም ኖሮ ነገ ሰላም፣ የተሟላ ሰላም እንፈጥራለን። ይሄ እስኪፈጠር ግን ልማት ሌላ ቦታ ይቁም አይባልም። በመላ ሀገሪቷ ሲካሄድ የነበረ የልማት እንቅስቃሴ ሲካሄድ ነው የነበረው። ይሄንን በሙሉ ፋይናንስ እያደረግን ነው። በተወሰነ ደረጃ የመከላከያ በጀት ጨምሯል። ከግጭቱ በፊት ከነበረ ሁኔታና በኋላ ይለያያል። ይሄም ደግሞ አገር የማስቀጠል ኃላፊነት ስላለብን ብሔራዊ የጸጥታ መዋቅራችን ቁመና domestic risk ኡንም external risk ኡንም threat በመጠነ መልኩ አቅም መገንባት ስላለበት በተመጣጣኝ ለዛውም በከፍተኛ ጥንቃቄ ነው የተያዘው። እሱም ቢሆን በፍላጎታቸው መጠን አይደለም የተሰጣቸው። በከፍተኛ ሁኔታ ተገድቦ ከሚፈልጉት አንጻር አይደለም። አብቃቅተው በከፍተኛ ውጤታማነት እንዲጠቀሙ ታሳቢ ተደርጎ የውስጥ ገቢያቸውንም የማሳደግ ስራ እንዲሰሩ ታሳቢ ተደርጎ ማለት ነው። ስለዚህ ኢኮኖሚው resilient ሆኖ state ኡ እንደ state exist አድርጎ essential service ብቻ አይደለም፣ basic development ፕሮጀክቶችንም በከፍተኛ ደረጃ እያሳካ ነው። ኢንቨስትመንትም ከውጭ እየሳበ ነው። እነዚህን society፣ state ና ኢኮኖሚ ላይ stable የሆነ functioning ሁኔታ እንዲኖር ባናረግ ኖሮ ጫናችን ከፍተኛ ነበር። ይሄንን መቋቋም የተቻለው እነዚህን ውጤታማ ስራዎች በመጀመሪያው አገር በቀል ኢኮኖሚ ሪፎርም ማሳካት በመቻላችን፣ በነበረው የውስጥና የውጭ ጫና ደግሞ ያላሳካናቸው እቅዶች ደግሞ አንድ ላይ ለማሳካት ጊዜውም 3 ዓመት ስላለፈ ሁለተኛው አገር በቀል ኢኮኖሚ ሪፎርም ነው። Basically አንድ አገር በቀል ኢኮኖሚ ሪፎርም ነው። ምዕራፍ የተለያየ ምዕራፍ ስለተሰጠው ነው። የስያሜ ጉዳይ ነው እንጂ ያው basically በዚህ ደረጃ ነው መታየት አለበት የሚለውን በደንብ መያዝ አለበት። የምርጫ ቦርድ በጀት ያንሳል የተባለው የምርጫ ቦርድ በጀት budget defense ኡ በገንዘብ ሚኒስቴር ብቻ የሚሰራ አይደለም። በፓርላማ ቋሚ ኮሚቴ እየመራ ገንዘብ ሚኒስቴር ሙያዊ እገዛ እየሰጠ አብሮ የሚሰራ ነው። ስለዚህ ይሄ የጋራ ስለሆነ በቀጣይ የሚታይ ነው።
የፖለቲካ ፓርቲዎች ገንዘብ መስጠት አለመስጠት ከገንዘብ ሚኒስቴር mandate ያለፈ ስለሆነ የተከበረው ምክር ቤት የፈቀደው ብቻ ነው እዛ ላይ የሚደረገው። የተከበረው ምክር ቤት ተወያይቶ አይሆንም ካለም የፓርላማው ስልጣን ስለሆነ እኛ ፓርላማ ያጸደቀውን በጀት ነው የምናስተዳድረው። በዚህ ደረጃ መታየት አለበት ማለት ነው። Inflation ለመቀነስ አሁንም ብዙ ስራ እንሰራለን። ዘንድሮ በ monetary policy ም እኮ credit cap introduce አድርገን በብሔራዊ ባንክ በኩል በ private sector lending ኡን በተወሰነ ደረጃ suppress ተደርገዋል። የ direct advance ብድር መጠን ቀንሰናል። ስለዚህ የምርታማነትን የማሳደግ በግብርና ስንሰራቸው የነበሩ ውጤታማ ስራዎች፣ የ manufacturing አቅማችንን ለማሳደግ በኢትዮጵያ ታምርት ንቅናቄ እየሰራናቸው ያሉ ጉዳዮች፣ የቱሪዝም መዳረሻ ልማቶቻችን፣ በየከተማው የ urban renewal፣ urban regeneration ላይ እየሰራን ያለነው ስራዎች በሙሉ ለዚህ በጣም ነው የሚያግዙትና inflation ን ለመቆጣጠር በከፍተኛ ደረጃ ነው የተሰራበት ያለው የሚሉትን ማድረግ ያስፈልጋል። የማክሮ ኢኮኖሚ መዛባት ስንል basically inflation ነው። አንዱ inflation ነው። አንደኛው እድገት ራሱ ነው። ሁለተኛው ደግሞ balance of payment sustainability ነው። ሶስተኛው employment ነው። Debt ነው። Debt risk ን ለመቀነስ እኮ በከፍተኛ ደረጃ ውጤታማ ስራ ነው የተሰራው ከዴት ጋር። አንደኛ debt to GDP ratio በከፍተኛ ደረጃ ቀንሰናል። እንደውም የሀገር ውስጡ ነው እንጂ ትንሽ የጨመረው፣ የ external debt to GDP ratio እኮ በከፍተኛ ደረጃ ነው የቀነስነው። አንደኛ ብዙ ዕዳ ከፍለናል። ሁለተኛ GDP ያችን አድገዋል። GDP ratio በዛ ምክንያት በከፍተኛ ደረጃ ቀንሷል። ሁለተኛ በ common framework እና በ bilateral በጋራ ጥምረት ድርድር በማድረግ የ common framework ኡ እስኪያልቅ ድረስ interim debt suspension አግኝተናል። Interim debt suspension ማግኘታችን 2 ነጥብ እና ከዛ በላይ ቢሊዮን ዶላር መክፈል የነበረብን እንዳንከፍል ሆነዋል። እጅግ በጣም ስኬታማ ስራ ነው በዚህ ደረጃ የተሰራው። ይሄንንም በቋሚነት ለመቋጨት በቀጣይ በሚኖር አገራዊ ሪፎርም ስራ ከ development partner ጋር እየተደራደርን ነው የምንገኘው። Creditor ኮሚቴ የሚባል የ G20 አባል ሀገራት ያቋቋሙት ለኢትዮጵያ ኮሚቴው ተቋቁመዋል። Interim debt suspension ሰጥተውናል። As part of broader reform ማዕቀፍ ድርድሮቹ የተካሄዱ ነው ያሉት። ይሄ ድርድር በሚቋጭበት ጊዜ የኢትዮጵያ debt risk ከ high ወደ medium እንዲደርስ ይደረጋል። በቀጣይ 5 7 ዓመታት በከፍተኛ ደረጃ የ debt obligation ይቀንሳል። ወደፊት የሚገፋበት ሁኔታ ነው የሚኖረው ማለት ነው። ስለዚህ በዕዳ ጫና በመቀነስ ረገድም እጅግ በጣም ስኬታማ ስራ የተሰራበት ሁኔታ መሆኑ መታወቅ አለበት። ቀደም ብሎ ከ UAE መንግስት፣ ከቻይና መንግስት ጋር debt እኮ bilateral negotiate አድርገን በተወሰነ ደረጃ restructure አድርገናል። ስለዚህ ያስቀረነውን አደጋ ባለማየት ውጤት መገምገም የለበትም። ያስቀረነው አደጋ የውጤቱ አካል ነው። Resilient የሆነ ኢኮኖሚ፣ resilient የሆነ public institutions፣ ይሄ ሁላ development ስራ within the context በተወሰነ ደረጃ ግጭትና ጦርነትም አስተናግደን ይሄን ሁላ መቋቋም የተቻለው ይሄ holistic የሆነ ውጤት ስለመጣ ነው። ጫናዎችን ለመቀነስ ሲደረጉ የነበሩ ጥረቶች በዚህ ደረጃ መታየት ይኖርበታል ማለት ነው። ሌላኛው የአገራዊ ሰላም ላይ የተነሳ comment ነው። እንግዲህ በፖለቲካ የሚደረግ debate እንዳለ ሆኖ እኛ ለበጀቱ ታሳቢ ያደረግነው በሚቀጥለው ዓመት አገራችን የተሻለ አንድነት እንደሚኖር ነው፣ የተሻለ ሰላም እንደሚኖር ነው። ብሔራዊ ምክክር ኮሚሽኑ ስራውን ወደ ተሟላ already የጀመረው ሁኔታ ይህን አጠናክሮ ይቀጥላል። አሁን በንጽጽር እኮ የሰላማዊ ሁኔታችን የተሻለ ነው። ከዚህ በላይ እኮ ትልቅ ጦርነት ላይ ነበር የዛሬ 2 ዓመት። ያ ጦርነት እኮ የተቋጨው በሰላም ነው። ለምንድን ነው እንደ ውጤት የማይታየው? በኢትዮጵያኖች መካከል ሲደረግ የነበረ ጦርነት ነው። ትልቅ ነው፣ scale ኡም ሰፊ ነው፣ ጉዳቱም ከፍተኛ ነው። ያም ቢሆን ድርድር አድርገን ነው የተፈታው። በሰላም ነው የተቋጨው። ያንን ዘላቂ ማድረግ የሁላችንም ኃላፊነት ነው። በሌሎች ክልሎች በአማራም በኦሮሚያም አንዳንድ አካባቢዎች ላይ ያለው፣ በአማራ ያለው መንግስት አሁንም በሰላማዊ ድርድርም ጭምር ለመፍታት ዝግጁ መሆኑን ሁል ጊዜ አረጋግጧል። ክቡር ጠቅላይ ሚኒስትራችንም በአማራ ክልል ላይ በነበርነው ጉብኝትም ሄደን አይተናል። የክልሉ መንግስትም ሰላምን እና ጸጥታን ለማረጋገጥ በጣም ውጤታማ ስራ ከህዝቡ ጋር ነው እየሰራ ነው ያለው። ስለዚህ የሚቀጥለው ዓመት አላህም እግዚአብሔርም ረድቶን የተሻለ ሁኔታ እንደሚኖር ታሳቢ ማድረግ ተገቢ ይመስለኛል። ይሄ ሁኔታ ታሳቢ ተደርጓል። ምክክር ኮሚሽኑም በሌሎች መንገዶችም መንግስት ዝግጁ መሆኑን ማየት ይኖርብናል። አጠቃላይ ሀገራዊ አቅማችን ሰላማችንና ጸጥታችንን ከማስጠበቅ ረገድ ከጊዜ ወደ ጊዜ የተሻለ ሁኔታ ነው ያለው። ይሄ የተሻለ ሁኔታ ተጠናክሮ የሚቀጥል ሁኔታ ነው ያለው። እንደውም መንግስት በዚህ ደረጃ መደነቅ ነው ያለበት። ይሄን ሁላ shock ኦች absorb አድርጎ፣ ይሄን ሁላ significant ውጤት አምጥቶ፣ ሊያጋጥም ይችል የነበረ የኢኮኖሚ risk ኦችንም ጭምር ተቋቁሞ ኢኮኖሚው steadily function እንዲያደርግ፣ growth እንዲያረጋግጥ፣ inflation ም ከዚህ በላይ እንዳያድግና ትንሽ እንዲቀንስ መደረጉ፣ የውጭ ምንዛሬ ጫናም እየተቋቋምን እኮ እያለፍነው ነው። ጫናው አሁንም ተጨማሪ ሪፎርም ይፈልጋል። ያ ሪፎርምም በከፍተኛ ጥንቃቄ እና ብስለት በተሞላበት መልኩ ነው የሚመራው። ምንም የሚያሳስባችሁ ነገር በዚህ ዙሪያ መኖር የለበትም። ስለዚህ የቀጣይ የሪፎርም ዓመታት ላይ የሚተገበሩ የፖሊሲ የሪፎርም instrument ኦችንም ያው ምክክር ባለው መልኩ የሚካሄድበት ሁኔታ ያለ መሆኑን ነው መታየት አለበት ማለት ነው። ሌላ አንድ የተነሳው inflation እና growth ነው። ከመለካት አንጻር ሁለቱ አይገናኙም። Growth real GDP growth ነው ያልነው፣ nominal GDP growth አይደለም። Nominal GDP growth ማ ብናቀርብ በጣም ብዙ ነው። Nominal GDP ለበጀት ትንበያው ጠቃሚ ነው። Because የተመረተው ምርት በዛን ዓመት የምርት ዋጋ ተሰልቶ ስለሚመጣ ማለት ነው። እሱ ምን ያህል ታክስ ይሰበሰባል የሚለውን ለመገመት ስለሚያስችል nominal GDP እንጠቀማለን። ቅድም ያቀረብኩት የ GDP growth ግን real GDP growth ነው። ዋጋው ከውስጡ ወጥቶ የ base year መነሻ ተደርጎ ከ base year ዋጋ አንጻር ምን ያህል ምርት ጨመረ ነው። Is actual physical production of either commodities or services in the economy ማለት ነው። በዚህ ደረጃ ግልጽ መሆን ያለበት ነው የሚመስለኝ። Inflation ለእድገት ጥሩ ነው ብለን አናምንም እኛ። Inflation ፈጣን እድገት ላይ ያሉ ሀገሮች የተወሰነ inflation experience ያደርጋሉ የሚል አንድ የኢኮኖሚ ትንታኔ አለ። Inflation ደግሞ ኢንቨስትመንትን ስለሚጎዳ፣ የትንበያን certainty ን እና predictability ን በኢኮኖሚው ስለሚያሳጣ፣ economic actor ኦች behavior ኣቸውን distort ስለሚያደርግ ለእድገት መጥፎ ነው የሚሉም አሉ። ስለዚህ ዋናው ነገር እኛ inflation ህዝባችንን ስለሚጎዳ inflation ን መቆጣጠር እንደ ዋነኛ ዓላማ ተወስዶ የሚሰራበት ነው እንጂ የሚሆነው inflation ለ growth ጠቃሚ ነው ብለን አናምንም። Growth ኡ ግን ቅድም ያቀረብኩት real GDP growth ነው፣ nominal GDP growth ያለመሆኑን መያዝ ያለበት ማለት ነው። አጠቃላይ በግብርና፣ በማኑፋክቸሪንግ፣ በቱሪዝም፣ በአገልግሎት፣ በ digitalization፣ ኢንቨስትመንትን በመሳብ፣ የ private sector ኡን በማነቃቃት፣ ሀገራዊ ሰላማችንና አንድነታችንን በማጠናከር የምንሰራቸው ስራዎች የተሻለ GDP እንደሚያረጋግጡ ምንም ጥርጥር የለውም። እሱ ነው ታሳቢ አድርጎ በጀቱ የተሰራውና ይህንን እንግዲህ የጋራ ኃላፊነት ነው። ምክር ቤቱም ኃላፊነት አለው፣ የመንግስት አስፈጻሚም ኃላፊነት አለው፣ ህዝቡ ኃላፊነት አለው፣ private sector ኡም ኃላፊነት አለው። ሁሉም የድርሻውን በደንብ ከተወጣ ጠንካራ ኢኮኖሚ ለመገንባት፣ የጋራ ማንነቱ የዳበረ ማህበራዊ መስተጋብር ያለው ህዝቦች እንድንሆን፣ የህግ የበላይነት የተረጋገጠበት፣ ውስጣዊ ሰላማችን ያረጋገጥንበት አገረ መንግስት እንድንሆን የቀረበው በጀት toward that direction as a one macroeconomic factor fiscal ሆኖ መነሻ ሆኖ ያገለግላል የሚል ነው። ታክስን ለማሳደግ ብዙ ስራዎች መሰራት አለባቸው። Property tax ለክልሎች የተሻለ ገቢ እንደሚያመጣ ይታመናል። እነዚህ ቫትና property tax ላይ ያሉ ጉዳዮች፣ እነዚህ tax instrument ኦች በሙሉ ድሃውን ማህበረሰብ በማይጎዱ መልኩ ነው የታሰበው። Property tax የሚከፍለው property ያለው ሰው ነው እንጂ property የሌለው ሰው አይከፍልም። Property ው ደግሞ ባለው value ልክ ነው የሚከፍለው። እሱንም ቢሆን በከፍተኛ ጥንቃቄ ነው rate ኡ የሚሰራው። ለዛ ነው አንድ አገር አቀፍ አዋጅ የሚያስፈልገን። አጠቃላይ system ኡን ይሄው የተከበረው ምክር ቤት ያጸድቃል። በዚህ ማዕቀፍ ውስጥ ክልሎች የራሳቸውን በህገ መንግስቱ የተሰጣቸውን ስልጣን ተከትለው ህግ ያወጣሉ ማለት ነው። ስለዚህ የታክስ ላይ ብዙ ስራ መስራት ይኖርብናል ማለት ነው። Tax base የማስፋት ብዙ መስራት አለብን። Equity ላይ ብዙ እየሰራ ነው። ይሄን አጠናክረን ነው የምንቀጥለው። በአጠቃላይ የቀረበው በጀት የሀገር በቀል ኢኮኖሚ ሪፎርም ፕሮግራማችንን ታሳቢ ያደረገ፣ በተወሰነ ደረጃም ቢሆን የህዝቡን ጥያቄ ለመመለስ በሚያስችል መልኩ፣ ሆኖም ግን አጠቃላይ የህዝባችን ፍላጎት በጣም ሰፊ ስለሆነ ያንን ደረጃ በደረጃ እንደሚመለስ ታሳቢ ተደርጎ የሀገር ውስጥ ዕዳንም ለመሸፈን፣ የውጭ ዕዳን ለመክፈል፣ የተጀመሩ ፕሮጀክቶችን ለማስቀጠል ትኩረት ለሚሰጣቸው ዋና ዋና የኢኮኖሚ ሴክተሮች ትኩረት እንዲሰጠው በማድረግ የተደለደለና የ equity ን የተጀመሩ ፕሮጀክቶችን ለመጨረስ ታሳቢ ያደረገ፣ በአጠቃላይ እድገትን ለማረጋገጥና የህዝባችንን የልማት ፍላጎት ለመመለስ በተወሰነ ደረጃም ቢሆን የሚያግዝ ነው።
በአጠቃላይ እንደ ሀገር የምንሰራቸው ስራዎች እንደ መንግስት ያው ወጪ ገቢ deficit financing ኡን resource envelope ኡን ታሳቢ አድርጎ የቀረበ ነውና ስለዚህ ይሄንን የተከበረው ምክር ቤት ያው በዝርዝር በተጨማሪ የምንወያይ ታሳቢ ሆኖ እንዲያጸድቀው ደግሜ ጠይቃለሁ። በዛሬው ቀን ያደረግነው ውይይት የመጀመሪያ ነው። አጠቃላይ ጉዳዮች ላይ ብቻ ነው የተወያየነው። በቀጣይ ደግሞ በኮሚቴም በጠቅላላ ጥያቄና መልስ መድረክም ይኖረናል። ሌሎች ስለሚኖሩን ክቡር ጠቅላይ ሚኒስትሩ መጨረሻ ላይ መጥቶ የሚያቀርቡ ከመሆኑ አንጻር የዛሬውን በዚህ በበቃ ነው። አመሰግናለሁ።